ሰላም እንደምን አላችሁ? ሁላችሁ ኦርቶዶክሳውያን እና የቅዱስ ሚካኤል ወዳጆች እንደምን አላችሁ? እንደምን ቆያችሁ? ባላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። በሉ እንግዲህ አንድ ከማይካድራ የቅዱስ ሚካኤል ቤተክርስቲያን አሰሪ ኮሚቴ የተላከልን አጭር መልእክት አለ። እሱን አዳምጠን እንመለስና
የምትተዋወቁ ሰዎች ተናገሩ።
ያው ቤተክርስቲያኑ ይሄ ነው የሚመስል። እዚህ ደርሰናል። እንግዲህ ያው ብዙ የሚቀረን ነገር አለ። ስለዚህ ለዚህ ነው በውጭ ያሉ ወገኖች ቢረዱንና የቤተክርስቲያን ቢያልቅ፣ እንግዲህ ወደ መጨረሻ ስለደረሰ የሚጎለን የተወሰነ ነው። ያኔ እኛ አወጣን አወጣን ያው ወደ ድካም ስለደረስን እንግዲህ የሚረዱን ወገኖች ያው ስለ ቅዱስ ሚካኤል ብለን ነው የምንጠይቅ ያለን።
ያው እንግዲህ እንደሚታየው ቤተክርስቲያኑ በህዝቡ አሰራር ወይም ደግሞ በህዝቡ እያዋጣ በራሱ ገንዘብ እስከዚህ አድርሶታል። ከእንግዲህ ወዲያ ደግሞ የሚጠይቀው ያለ ህዝቡ ምን ነው? የዚህ ቦታ ይሁን የሌላ ቦታ ማንም ህዝበ ክርስቲያን ወጣቱ በውጭ ሀገር ያለ በውስጥ ሀገር ያለ ሁሉ እንዲያግዘን ስለ ቅዱስ ሚካኤል እያለ ነው ያለ አሰሪ ኮሚቴ፣ የቅዱስ ሚካኤል የማይካድራ ቅዱስ ሚካኤል ህንፃ አሰሪ ኮሚቴ በየቦታው ያለ የዚህ ቦታ አካባቢ ተወላጅ ወጣቶች በቃ እንድታግዙን አደራ ስለ ቅዱስ ሚካኤል እያለ እየጠየቀ ነው ያለ። እናንተም በጥያቄው መሰረት እንድታግዙን እንድተባበሩን ስለ ቅዱስ ሚካኤል እያለ ነው ያለ።
ያው ዞሮ ዞሮ አባቶች እንደገለጹት ነው። በውጭ ዓለምም በውስጥም ያላችሁ ክርስቲያን የሆናችሁ የኦርቶዶክስ ተዋሕዶ ተከታይ የሆናችሁ ይህ በጣም ታሪካዊ የሆነ ቤተክርስቲያን በማይካድራ ሕዝብ ከአንድም ቦታ ሳይለመን እስከዚህ ደርሷል። አሁን ግን መጨረሻው ላይ ሲደርስ ሕዝቡ ከኑሮ ውድነቱ ከተለያየ ችግር አንጻር ትንሽ ድካም አጋጥሟልና እናንተ በውጭም ያላችሁ በውስጥም ያላችሁ እጃችሁን እንድትዘረጉልን በቅዱስ ሚካኤል ስም አደራ ነው የምንላችሁ። አስባችሁን ዋጋችሁን ቅዱስ ሚካኤል ራሱን ዋስ ጠበቃ ሆኖ ይጠብቃችሁ። ዋጋችሁን ከሰማያት ታገኙታላችሁ። ያው ዞሮ ዞሮ ለእናንተ 50 ለሚን ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው እንደሚባለው የተወሰነ በእናንተ ተሰባስቦ ለህንፃው ትልቅ ድርሻ ይኖረዋል እና በዚህ አጋጣሚ ያላችሁ ክርስቲያን የሆናችሁ የእከሌ እከሌ አይባልም፣ ቤተ ክርስቲያን ለራሳችሁ ለነፍሳችሁ ነው። እግዚአብሔርን ወደዚህ መምጣት አብቅተዋችሁን ደግሞ ይህ ተጨርሶ ሲመረቅ ጊዜም እንጠራችኋለን። በጉብኝታችሁን ታዩታላችሁ። ደስ ብሏችሁ ከዚህ እንኳን ተሳተፍን የምትበትን ጊዜ እንዲኖር አሁንም ቢሆን በዚህ አጋጣሚ ጥሪያችን እናስተላልፋለን። ውጭ ብቻ ያላችሁ ሳይሆን በኢትዮጵያ ያላችሁ ኦርቶዶክስ ተከታይ የሆናችሁ ሁላችሁም በዚህ አጋጣሚ ጥሪያችን የምናስተላልፈው ለሁሉም እጃችሁን እንድትዘረጉ። እስካሁን ምንም ከማይካድራ ውጭ ምንም ሳንቲም አልተጨመረም። አንዳንድ የማይካድራ ልጆች በውጭ ሄደው እየደገፉ አሉ። እዛ ሄደው የማይካድራ ልጆች የነበሩ ውጭ ዓለም ሄደው አሁንም እየረዱን ይገኛሉ። ጥላ ተዙሮ ወይም እንደ ልመና ህንፃ ኮሚቴ ተብሎ የተለመነ ነገር በሌላ ደብርም በሌላ ወረዳም ሄዶ የተለመነ ነገር ግን የለምና እስከዚህ ደርሷል። አሁን ህንፃ ሙሉ በሙሉ ቀረጻ ይደረግለታል። ከላይ ሆነው ይቀርጹታል። ሙሉ የህንፃው ቁመናን ታዩታላችሁ እና ከዚህ ላይ ደርሷል። አሁን የተወሰነ ለእብነበረድ ለተወሰነ ለኮብልስተን ምናምን የተለያየ መቼም የውስጥ ቤተክርስቲያን ብዙ እንትን ስለሚያስፈልገው ነው ወደ ብር እጥረትም ሰኔ ከመሆኑ አንጻር ሰኔ ሚካኤል ሊገባ ተብሎ ታቅዶ ነበር። ሰኔ ሊገባ አልቻለም። እግዚአብሔር ሰላሙን አክርሞ ሄዳር ሚካኤል እንዲገባ ብሎ ደግሞ ህንፃ ኮሚቴ እያሰበ ስለሆነ በዚህ አጋጣሚ በእግዚአብሔር ስም በቅዱስ ሚካኤል ስም እንድታግዙን የሚል ሀሳብ ነው። ጨርሻለሁ።
ቪዲዮ እንዳያችሁት መልእክቱ እንዳያችሁት ነበር፣ እንደሰማችሁት ነበር። በሉ እንግዲህ እኛ ደግሞ የቅዱስ ሚካኤል በረከቱና ረድኤቱ እንድንካፈል እነሱም እየለመኑ ነው እኛን ባላችሁ አቅም አግዙን፣ እርዱን እያሉ ነው እና መጨረሻው ላይ ነው የደረሰው። ቤተክርስቲያኑ already አልቋል፣ ተሰርቷል። የሴራሚክ ያለው የመስኮቱ በሩ ምናምን ነው የቀረው። ለዚህ ደግሞ እኛ አዋጥተን እንድናግዛቸው የቅዱስ ሚካኤል ረድኤቱና በረከቱ እንድንካፈል እድል ተሰጥቶናል። እኛ ባለን አቅም እድሉ ተጠቅመን በረከቱና ረድኤቱ የቅዱስ ሚካኤል እንድንካፈልላችኋለሁ። Account እሰጣችኋለሁ። እንግዲህ ባለን አቅም ያው ብር የሌለንም share በማድረግ ለሌላ ሰው በማካፈል ሌላ ሰው ባለው በረከቱ እንዲካፈል እኛም እድል እንስጣቸው ለነሱና እናዋጣ፣ ባለን አቅም እናዋጣ። Account በእንግሊዝ ያላችሁ ሁሉ account እሰጣችኋለሁ፣ ወደዛ ትልካላችሁ። አይ በቅርብ በ cash የምትፈልጉ ደግሞ በ cash እንቀበላችኋለን። በፈለጋችሁት አይነት እንቀበላችኋለን። መጨረሻ ላይ ደግሞ እኛ በስማችሁ ስማችሁ እንደከፈላችሁ ስማችሁ ዝርዝር አድርገን ቤተክርስቲያኑ እናስረክበዋለን። ቤተክርስቲያኑ ደግሞ ደረሰኝ ትሰጣቸዋለች እንደተከፈለ እንደደረሳትና ቤተክርስቲያኑ ማተም ያለበት ለእናንተ በእጃችሁ ልክ እንዳደረጋችሁ አምጥተን ወረቀቱ እንሰጣችኋለን፣ ደረሰኙ ማለት ነው። ኮፒ ደግሞ እዛ ቤተክርስቲያን ገቢ ይሆናል። በምርቃቱ ሰዓት ደግሞ በህዝብ ላይ እንዴት እንዳዋጣችሁና እንዴት እንደረዳችሁ ለህዝቡ ይፋ ይሆናል። እሱ ደግሞ ተመልሰን ለእናንተ በቪዲዮ አድርገን እንልክላችኋለን ማለት ነው። የተከበራችሁ ኦርቶዶክሳውያን በሙሉ ይህንን መልእክት ሰምታችሁ በተግባር ያው በረከቱ እንድትካፈሉ እያልኩኝ እድል ሰጣችኋለሁ። Thank you፣ አመሰግናለሁ ለምታደርጉት ትብብርና ለምታደርጉት ሁሉ ነገር በጣም ከልብ አመሰግናችኋለሁ። የወላጆቻችን ምረቃ እንዲደርሰን የግድ በተግባር ደግሞ ማሳየት አለብን። Thank you very much።
ቤተክርስቲያኑ ይህንን ይመስላል። ይኸው እንግዲህ በጣም ደስ ይላል። አልቀዋል። Already ያለቀ ቤተክርስቲያን ነው። አሁን እኛ ማድረግ ያለብን በቃ የቀረውን ሁሉ መሙላት ነው። ባለን አዋጥተን እንጨርሳለን ብለናል። እንግዲህ አይዛችሁ፣ ቅዱስ ሚካኤል ያግዘን። ባላችሁበት ቅዱስ ሚካኤል ደግሞ ይርዳችሁ። ሰላማችሁ ይብዛ። ወደ ስራችን።